እንኳን አደረሳችሁ። ደግሞ ፊት ለፊት ደግሞ በጣም በጣም ታላቅ የወላይታ ጊፋታ የመጣ ነው። ታላቅ የወላይታ በአገራችን በዓል መስቀል የመጣ ነው። እንኳን መስቀል በዓል በሰላም ያደርሳችሁ አድርሰን። አሜን አሜን በሉ አሜን። የወላይታ ተወላጆች ሁሉም እንኳን የጊፋታ በዓል በሰላም አደረሳችሁ፣ በሰላም አደረሰን። አሜን። በዛ ደግሞ ሲቀጠል መስቀል በዓል በአገራችን በወጋችን ተወልደን ያደገን ወጋችን ስለሆነ በመስቀል በዓል በደስታ በፍቅር በአንድነት ያድርሰን። አሜን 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 በሉ አሜን። ዛሬ ደግሞ ገለሞታ መታለች። አይ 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 ገለሞታ፣ አይ ገለሞታ። ሌላ ባዳ ሰው የሚታከብሪው አፍሽ ባልሽን ቢታከብር ኖሮ ባልሽን አንቺን ያከብራል ነበረ። አንቺ ባልሽ ቢታከብር ኖሮ ባልሽን አንቺን ያከብረሽ ነበረ። ግን በገዛ እጅሽ ነው ተዋርደሽው። ሁለተኛ ደግሞ ፍች ፍች ፈልጋለሁ፣ ከሱኔ 5 ሳንቲም አልፈልግም፣ ፍች ፈልጋለሁ፣ ሰርቼ የሚለወጥ የሚችል ሴት የምትይው የተኛው ፍች ነው ባክሽ? የተኛው 80 ነው? የተኛው ቀልባላ ነው? የተኛው ወንጌል ቆሞ ነው? የተኛው ፓስተር ቆሞ ነው? የተኛው አገልጋይ ቆሞ ነው? የተኛው ሼካ ቆሞ ነው? የተኛው ቁርአን አግብተሽ ነው? የተኛው ቄስ አቁሞ በፊት ለፊት ቆሞ፣ የተኛው ካባ፣ የተኛው አክሊል፣ የተኛው ቁርባን አግብተሽ ባል ነው? ፍች ነው ፍች የሚጠይቀው የተኛው ፍች ነው ባክሽ? የተኛው ፍች ነው? የተኛው ፍች ነው ባክሽ? ፍች ይፈልጋል። ቆይ ሰው እኮ ተፋቶ የሚለው አንዴ ነው እንጂ አምስት ስድስት ጊዜ ነው እንደ ያንቺ ፍች። ቆይ እኔ ግርም ምን የሚለኝ ያንቺ ፍች ስምንት ዘጠኝ ጊዜ ነው እንደ 10 ጊዜ ነው እንደ ፍች። ተፋተነሽ ቆይተሻል እኮ። እኔና አብርሽ ተለያየን ብለሽ ቆይተሻል። እሱ ስንትና ስንት ጊዜ ካሜራ ደቅነሽ ቻው፣ እኔ ለአንተ አልተፈጠርኩም፣ አንተ ለእኔ አልተፈጠርክም፣ እኔ የራሴ ህይወት ጀምራለሁ፣ አንተ የራሴ ህይወት ጀምር ብለሽ ፈተሽ ቀሄደሽ እኮ ቆይተሻል። ዘመን አልፏል። ሁለተኛ ደግሞ ሌሎ ሰዎች ሁሉ እኮ ናቁ፣ ተው። ሁሉም የቡታጅራ ወንዶችም ሴቶችም አባትዮም እንደፈለች ትሁን ብሎ ከተወ በኋላ አሁን አንድ መርቄ ብቻ ስለሚመጣ መርቄ እኔ አንተ ጋር የመጣው አንተ ጥሩ ሰው ስለሆንክ ወደ አንተ ጋር መጣው። አንቺ ቅየራ እሱ ስለሆነ ነዋ፣ በአንቺ ላይ ስለሚሸና ነዋ፣ በአንቺ ላይ ስለሚሸና፣ በአንቺ ላይ ስለሚጨርስ ለዛ ነው ማርክ ደግሞ ልመና ጀመረሽው። ከአሁን በፊት አብርሽ ለምነሽ መጣሽ ይሁን ብለን ተቀበለን። አሁን ደግሞ የአብርሽ ዘመድ ማርቄን እኔ አንተ ጋር እኔ አንተን ካላገባ ሞቼ እገኛለሁ ልትይ ትንሽ ቀረ። አሁን ላንቺስ ሄዳለሁ የምትል ሴት አንድ ነገር ልንገርሽ፣ አድርሷት። ሄዳለሁ፣ እኔ ከአንተ ጋር ትዳር አልፈልግም፣ እኔ ከአንተ ጋር ኑሮ አልፈልግም፣ እኔ በቀኝ ሰልችቶኛል፣ የኔና ያንተ ጉዳይ ያበቃ ነገር ነው የሚለው ሰው ሚዲያ ላይ አይወጣም። ሚዲያ ላይ ወጥቶ አይናገርም፣ አይጋግርም። ሻንጣውን ይዤ እሄዳለሁ አይልም። ካሜራ ጋርም አይወጣም። ቀጥ ብሎ ባሉ የተኛው ሰዓት ወይ ጎረቤቱ እንዳይከለክል ጎረቤቱ የተኛው ሰዓት ወይ
ይኸው አንድ ሰው ከጠሉት ካልወደዱት ለምን ይገናኙታል? ለምን ይደወልለታል? ለምን የሰው አሁን እቺ ልጅ ስለመጣች ነው ቅናትና ምቀኝነት ባችሁ። እቺ አሁን ሁሉ አብርሽ ፈልጋ አይደለም፣ ቅናት ነው እንዲህ የሚያስገበግባት። ቅናት ብድ ያረጋት፣ አላህ ያሳብድያት። ሴት ልጅ እንደዚህ በቃ አንድ ሰው ከተለያየን ብላ ካሜራ የቅና የተናገረች ቆይቷል። በእርቅ እናትና አባት ነው እንጂ የሚያስታርቀው ሚዲያ ማንም YouTuber ማንም TikTok ላይ የቲክቶክ መንደርተኛ አስታርቆ ትዳር አይሆንም። በዩቱብተኛዎች ዩቱብ የማንም ዩቱብ ለቃቃሚ ዩቱብ ጥረተኛ እኔ ቢያስታርቀኝ እኔ አልቀበሉም። የራሴ ህይወት ራሴ ነው የምኖረው። ራሴ ራሴ ነው የምኖረው፣ ማንም አይደለም። ይሄ view ና like view ሊለቃቅም ለእያንዳንዱ ካሜራ ደቅኖ ከሚጀዋል ይዞ ስልክ ይዞ ለእኔ ይሄ ነው ይሄ ነው ለእኔ ምንም አይደለም፣ አይደንቀኝም። እሷ እኮ በእናት አባት ስላልተጋባች ነው። እናቱን አባቱን አሳፈረች፣ እናቱን አሳፈረች። የና አባት የራሳቸው አባት የተዘጋ ቤታቸው ሰብራ የተቆለፈ ቤታቸው ሰብራ የወጣ ልጅ ነው። አንድ ሰው ሴት ልጅ ትዳር ከሆነ እናት አባት ከዲያራት እናት አባት ከዲያረው እሱ ወንድ ልጅ ነው፣ ምንም አይደለም። አይኖ አገባ ነው። ወንድ ልጅ እንደፈለገው ይሆናል። ሴት ልጅ ግን ቤተሰብ ከዲያራት እናት አባት ከዲያራት በዘመድ አዝማድ ከወጣች ችግሯን ምኗ የሚጋፈጠው ሴት ልጅ ናት። I know, okay። እሷ ግን ያኔ በቃ ዝም ብላ አፈንግጣም ትላንትና አፈንግጣ ስለወጣች ማለት ነው። ዛሬም ይሄ ነው። በአውደ አመት በአመት ባል ቤቷን ገብታ ቡናዋን አፍልታ ቄጤማዋን ጎዝጉዛ ያለውን ተቀብላ ሂሂ ብላ ሴቱን ስንቱ ከሷ የሷ ከሷ በኋላ የመጡ ልጆች ናቸው ያላቸው። ያበሻ ቀሚሳቸውን ለብሶ ከነ ባለቤታቸው ቤታቸው አድምቆ ጠርጎ ወልውሎ ጣናቸውን አጭሶ ዶራቸው አርዶ ይሁን ዶሮ 15,000 ገባ ብሎ እያወሩ እየተጫወቱ አመት ባላቸው የተጎራረሱ ዘመድ አዝማድ ጠርቶ መንገደኛ መንገደኛ በሚያበላበት ቀን ምስኪ የኔ ብጤ ጨጉላችሁ ልብስ አልብሶ የሚደሰትበት ቀን ያው ከሷ ያለቀሱ ከሷ የተደሰቱ ምን ነው ቤቴ ቤት እኮ ተከራይታ የወጣች እንደ ጎረቤት ነው የመጣችው። ጎረቤት ከቆየ እኮ ይበላል። አንቺ እኮ ጎረቤት ነሽ፣ ንገራችሁ።
ማታ ልንክ ልንክ ልክ ልክ ስለው ሰዓት ሹሉክ ብሎ ውጥት ሄዳለሁ የምለው ሰው ገብቶሻላ። ሄዳለሁ የምለው ሰው ሸንጣውን ይዞ ወይ ፌስታሉን ይዞ ሹሉክ ብሎ ይሄዳል እንጂ 24 ሰዓት ወጥተሽ ሄዳለሁ ወዴት እናቴ ጋር ሄዳለሁ፣ ወዴት አባቴ ጋር። አባትሽና እናትሽ ቀብረሽ ነው የምትሄጂው። የኔ እናት ምን ነው እኛ ሁላችን እኮ እናት አባት አለን እኮ እናውቃለን እኮ። ምን ነው አባትሽና እናትሽ ቀብረሽ ነው የምትሄጂው? ሄዳለሁ የምትይው ሴትዮ ተነስተሽ ብድግ ብለሽ ሂድት በቃ 100 ጊዜ ሄዳለሁ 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 ስትይ ሳታ ሄዳለሁ የምትይ ሴትዮ ቀጥለሽ ሂጂ እንጂ ሽማግሌ ምን አስጠራሽ? አንቺ ለባልሽ ክብር የሴትዮዋ ትላንትና አብርሽ ምን ብለሽ ነበረ? ቆሻሻ ወራዳ ብለሽ ሰድበሽ ነበር እኮ። ልክስክስ ብለሽ ሰድበሽ ሄዳታል እኮ። ከአሁን በፊት ጠፍጥፈሻል። በጥፊ በግራና በቀኝ ወንድ ልጅ ደብድበሽ ነበረ። ዛሬ ደግሞ ትላንትና ደግሞ በአመት በዓል ምድር እንዴት እንጀራ እኔን ትቶ እንጀራ እንዴት በሉ፣ እኔን ትቶ ምግብ እንዴት ቀመሱ? ለምግብ ብለሽ የገማ ምግብ አሁን ሲገባ ምግብ ነው፣ ቆይቶ በኋላ አር ነው። ለአር ብለሽ አር ሰው በላ ብለሽ እንዴት እኔን ትታችሁ ትበላላችሁ ብለሽ ያዙ ልቆ እምባ ከራዮ ስቲ አጅሬው ውጪ አላት። ወይ ሩታ ጌታ ምስክር፣ ይኸው ጨለማ አይንጋብኝ። አንቺ የኔ አይነት ባል ቢያጋጥምሽ ኖሮ፣ የኔ ባለቤቴ አይነት ቢያጋጥምሽ ኖሮ በዛ ሰዓት አንቺ ልክስክስ የምትይው ስድብ ይቅርና ቀና ብለሽ እንደው ሲታዩ ከበሩ ጋር ነው የሚያጋጭሽ። የአንቺ እዚህ ጋር ሆድ ውስጥ የወተፈሽ ፔስታል ይቅርና አንቺ የሆድሽ ውስጥ የወተፈሽ ኡፉባ ይቅርና ትክክለኛ ልጅ እንኳን ብትረግዥ ምሬት የለውም። ባለቤቴ ጋር ከግድግዳ ጋር የሚያጋጭሽ በአፍሽና በአፍንጫ ደም እስኪወጣ ድረስ ነው የሚመታሽ፣ በጥፊ ማለት ነው። አንድ ጥፊ ይበቃዋል። እንደኔ ባል ቢሆን ኖሮ አብርሽ ትላንትና በጣም ትዕግስተኛ ነው። በጣም ከዛ በኋላ ምንድን አለሽው? ከሩታ ጋር ተኝተህ ቢሆን የት ያውቃሉ ብለሻል። አንቺ ባልሽን የገዛ ባልሽን ተኝተህ ቢሆን በምን አውቃለሁ? እንደዚህ ይባላል አይባልም? አይባልም። ነውር ነው። ባል እኮ ክብር አለው። ባል እኮ ክብር አለው። በጣም ነውር ነው። በጣም ብልግና ነው። ባል ማለት የቤት እንሶሶ ነው። ባል ማለት ከመጀመሪያ አባት ወጥቼ ሁለተኛ አባት እያገኘው ነው ባል ማለት። ለነስ በራሴ በኩል የሌላ በራሴ በኩል sorry ከመጀመሪያ አባት ተወልጄ ሁለተኛ አባት ያገኘው ነው ትዳሬ ማለት ባል ማለት። ለምን እንደዛ አልኩኝ? እኔ ለእኔ አባት ወለደ፣ እኔ ደግሞ ለሱ ነገር ስለሚወልድ ለልጆች አባት ነው፣ ለእኔም ደግሞ ሁለተኛ አባቴ ነው ባል ማለት። አንቺ ባልሽን እንደዚህ ስታቋሽሺ ምን አይነት ህሊና ይዞሽ ነው? ምን አይነት ክብር ነው? ምን አይነት ቤተሰብ አንቺ ያሳደገሽ? ምን አይነት እናት አንቺ ያሳደጉሽ? ምን አይነት አባት አንቺ ያሳደጉሽ? ምን አይነት ወራዳ ከየት ቤተሰብ አንቺን ያሳደገው? እንዴት ባልሽ ሚዲያ ላይ ወጥተሽ ያቆሸሸሽ ቦርኮ ብለሽ ባለፈው ቦርኮ ብለሽ ሰድበሽ በጥፊ በቀኝና በግራ ደብድበሽ ነበረ። አብርሽ ታው
ዛሬ ደግሞ ልክስክስ በአውደ ዓመት በዓመት በሚበሉበት በሚደሰቱበት ሰዓት ልክስክስ ሴት ልጅ ባለጌ ባለጌ ነው በእውነት ባለጌ። ድሮም ባለጌ ናት። ድሮም ድሮም ባለጌ ባለጌ የወለደው ባለጌ ነው። ጨዋ የወለደው ጨዋ ነው። አስመሳይ ናት። ቅናታም ቅናት ነው እንዲህ ድብና አድርጎ እንትን ያላት።
ተው ተው ተው፣ comment ላይ ሁሉም ሰው ተው ተው ስል ተመለሰ። እሺ ይሁን ብለናል። አሁን ደግሞ ትናንትና በአመት በዓል ምድር ለክፉም ለደጉም ለጥላቱም ለምቀኛው የሚታርቀው ሰዓት ታርቀሽ በኋላ እንጀራ ከኔ ቀድሞ በሉሽ ብለሽ፣ እንጀራ ከኔ ቀድሞ እንዴት ይበላሉ? እኔ እስከ መቅደስ እንዴት አልጠበቅኩም ብለሽ እንጀራ ስለተበላ እንደዚህ አብደሽ አብደሽ ያዙ ልቀቁኝ ብለሽ ስታለቅሽ ነውር አይዝሽም?
ሲጀመር ማን የሰራው ይበላል? ልትበላ መጣች። እሷ አልጨከንም። እሷ ጨክና ነው የተከራየችው ቤት አድራ ከወንድ አድራ የመጣችው። ሲጀመር ማን የሰራ ነው ልትበላ የመጣችው? አልጠበቁኝ የምትለው ሴት ልጅ ሰርታ ያስቀመጠችው ነው። አዎ ሰርታ ያስቀምጣ ከሆነ ወጣ ብላ እስከመለስ ከማንም ከጓደኞቹ ቢበላው አዎ ይሄ ይፈረድበት ነበር። ይሄ በወንድ እጁ የማይጠራ ዶሮ አጥቦ እንደ እንትን ቀጣጥሶ ለመደሰት ጊዜ ለማሳለፍ ነይ ብሏት ጠርቷት እንደ ጎረቤት ይሄ ምንድን ነው? ሽሮ ነው ወላ ሚስት ናት? በቃ ለእኔ ሽሮ ናት። ለእኔ ሽሮ የተንተከተከ ሽሮ የፈላበት ሁሌ ነገር የምትበላ ነገረኛ፣ ነገር የሰፈረባት፣ ነገር የሞላባት። Share አድርጉላት።
ነውር አይዝሽም? ከዚች ሴት እቺ ሄርሜላ እንኳን ለአንቺ ስንት ነው አስተማረችሽ? ከሱ አትማሪም? በጣም ብልግና ነው። በጣም የመጨረሻ ቆሻሻ ነሽ ለእኛ አንቺ። መርቄ ጋር ሄዶሽ መርቄ አባት ነው እንደ አንቺ ያዳረሽ ለአብርሽ መርቄ ነው አብርሽ አንቺ ያዳረሽ። ለባልሽ ክብር የሌለ ሴትዮዋ ሌላ ወንድ ሄደሽ አንተ ጥሩ ሰው ነው የምትይው የእሱ ደካማ ጎኑ አይተሽ ነው። ገብቶሻል? የእሱ ደካማ ጎንና የእሱ ድክመቱና የእሱ ሞኝነቱ አይተሽ ነው እንጂ እንደኛ ወላይታ ወንዶቹ ቢሆን ኖሮ ባልሽ እንደዚህ አቆሽሸሽ ሌላ ሴት ሌላ ወንድ ጋር ሄደሽ አንተ ጥሩ ሰው ነህ፣ አንተ መልካም ሰው ነህ፣ ለእኔ ክብር ያለህ አንተ ነው ስትይ ሰዓት ምን ይላል? ሂጂና እሱን አግብተሽ ከእሱ ጋር ኑር ነው የሚለውሽ እንጂ ወደ ቤትሽን አያስገባሽም። በእኛ ባህል ማለት ነው። የኔ እናት ምን አይነት ቆሻሻ ነሽ? ባልሽ እዚህ ጋር አቆሽሸሽ ሌላ ወንድ ሄደሽ አንተ ጥሩ ሰው ነህ፣ አንተ መልካም ሰው ነህ፣ በዙሪያ ላይ ያሉ ሁሉ ሰዎች መጥፎ ናቸው፣ አንተ ብቻ ቆንጆ ነህ እና እሱን አግብተሽ ኑሪያ። ከአብርሽ ለቀቅ አድርጊው፣ አብርሽን ለቀቅ አድርጊው። ለአብርሽ ክብር የሌለ ሴትዮ አብርሽ ጋር ምን ጉዳይ አለሽ? በቃ 5 ሳንቲም አልፈልግም፣ ሰርቼ የሚለወጥ ሴት ነኝ። ለምነሽ የመጣሽ ረሳሽ እንደ ደሃ የደሃ ልጅ ማለት ነው። ለምነሽ የመጣሽ ረሳሽ እንደ ቆማጣ የቆማጣ የዘር ማንዘሮቹ ቆማጣ ኩይሳ ቤት እኮ ነው እናትሽን አባትሽ እስከዛሬ ተቀመጡ። አንቺ በእናትሽና በአባትሽ የምትፈራ ማፈሪያ፣ አንቺ ወራዳ ቤተሰቦችን የተኛው ክብር አስቀምጠሽ ነው በሄዳለሁ የምትይው ሰው እኮ ውልቅ ነው እየሄዳል እንጂ እኮ በቀን ቀን ካሜራ ላይ አይወጣም። ምን ነው የካሜራ ሱስ አለብሽ እንዳለሽ አውቃለን፣ እናውቃለን። የካሜራ ሱስና የካሜራ ችግር እንዳለብሽ እናውቃለን። ይሄን ያህል ግን ማረከሱ በጣም ነው የሚያስጠላው። ሴት ልጅ የሆነሽ ነገ እኮ አብርሽ አልፈልግሽም ብትይ ሌላ ህይወት እንኳን እንዴት ነው የምትያዥ በዚህ ጸባይሽ? አብርሽ አልፈልግም ብል አብርሽ እኮ አልፈልግም ብሎሻል እኮ፣ አንቺ ነሽ እንጂ የምትከታትይ። አብርሽ እኮ አልፈልግሽም ብሎ ሌላ ህይወት ሲጀምር ወደ እሱ ጋር ደህናና ቆንጆ መልካም ያለው ሴት ሲመጣ ያዙ ልቀቁ ብለሽ እንደ ኤሌክትሪክ ነው የምትይዥ ልጁን። የእሱ ጋር መጣ ሰዎቹ ሊበሉ ነው የምትደርሺ። የአሁኑ ሴቶቹ ግን መያዝ አትችይም። የአሁኑ ሄርሜላ ያዘሽ ማለት ህይወትሽን አጣሽ ማለት ነው። ገብቶሻል? ሄርሜላ እንደ ሌሎቹ በጥፊ መታለሁ ብትይ ከሆነ ህይወትሽ እንደምታጪ እወቂ። አንቺ ቦርኮ ማለት ነው። አልሰድብም ብዬ ነበርኩኝ። ምንድነው ይሄን ያህል ለባልሽ ክብር የሚያሳጥር ነገር ምንድነው? አንቺ ምን ከእንስሳ ነው ተፈጠረሽው? ከሰው ነው ተፈጠረሽው? ዛሬ በጣም ተናደረ ጮሄ ነው ራሱ ማወራው። ማንም ቤት ውስጥ የለም። እኔና እኔ ብቻ ነው ዛሬ ቤት ውስጥ ያለው። ምን ትንሽ ይሄን ያህል ለባልሽ የገዛ ባልሽ ክብር የለ ሴትዮዋ ከማን ጋር ነው የምትኖሪ? አንቺ ወራዳ፣ አንቺ ክብር ቢስ፣ ምን አይነት ቤተሰብ አንቺ ያሳደገ ምን አይነት ዘልዛላ ቤት ነው አደገሽው? ሄዳል የምትይው ጥርግ ባይ ሐምሌና ነሐሴም ሄዷል። ከልጁ ህይወት ላይ ውጪ እንዴ! ከልጁ።
ህይወት ላይ ውጪ ሂጂ። አይመልስሽ ፈጣሪ አንቺን። አንቺ ብቻሽን ሴት ልጁ እኮ ስንት ሴት የሚዘፍነው ሴት ነው። ስንት ሴት አንተ ጋር ካልኖርኩ የሚለው ሴት ነው። ልጁ እኮ ከአንቺ ተለይቶ ሰላም አገኘ። ልጁ ልትገልይ ነው እንዴ? 5 ሳንቲም ስለሌለ ሰዓት ፍቅረኛ ነበረን። አሁን ገንዘብና ሀብት ሲመጣ ሰው እንደዚህ መቀየሩ አንቺ ነሽ እንጂ እሱ እኮ አይደለም። አንቺ ከማንም ጋር ስትጋደሚ አንድ ቀን እኮ አውርቶ አያውቅም። አንቺ ከማንም ጋር ስትገለባብጪ አንድ ቀን አብርሽ ወጥቶ አያውቅም፣ አውርቶ አያውቅም። አንቺ ነሽ እንጂ ከማንም ጋር ስትጋደሚ በጫካ አቲ፣ ቤት ውስጥ አቲ፣ በረንዳ አቲ፣ ከማንም ስትጋደሚ ነው ኖረሽው። ስንት ጊዜ አንቺ ዲቃላ ያስወረደሽው? ስንት ጊዜ ነው ያንቺ ዲቃላ የወረደው እንዴ? ምን ነው አብርሽ ላይ ተንጨረጨረሽው? ሁለተኛ ደግሞ እዚህ ጋር አዳሚ መታችሁ አብርሽ የምትሳደቡ ሰዎቹ መጀመሪያ ባሏ ማከበር አለባት። መጀመሪያ ባሏ ማከበር አለባት። ባል ማለት እንሶሶ ነው ለሰው ልጅ። መጀመሪያ ባል ማለት ለሰው ልጅ እንሶሶ ነው። መጀመሪያ ባሏ ማከበር አለባት። ባሏ ማታከብር ሴትዮዋ ለእናቱም ለአባቱም አትሆኑም። መጀመሪያ እናንተ ደግሞ እዚህ ጋር ወይኔ ሩታ ታሳዝነችኝ፣ ታሳዝናለች። እርጉዝ እናንተ ያስረገዛችሁ ልጅቷን። ልጅቷ እኮ እርጉዝ አይደለችም። ሆዷ ላይ ኡፉፓ ከታ ነው የምትመጣው። ኡፉፓ ከታ ኡፉፓ ላይ ፎጣውን ጠቅልላ አሁን ዘመናዊ እናንተ ሚዲያ ተከታተሉም እንዴ? እናንተ በጎች ማለት ነው። ከበጉ በግ ናችሁ እናንተ። ሄርሜላ እስቲ ከሄርሜላ መማር አቃታት። ባሏ እንደ እንደመያዝ ባሉ ትዳሩ ላይ እንደምትቀመጥ ከሄርሜላ መያዟ አቅታት። ይሄን ያህል ዝቅ ብላ ለባሏ ዝቅ ማለት ምን ያስከፋል? ለቤተሰቦች በፈጣሪ ስም እኔ ለባለ ዝቅ ካልኩ ምን ያስከፋኛል? ምን ይጎልብኛል? ባል እኮ እንሶሶ ነው። ሀይ ምን ሆናችሁ ነው? ለማንኛውም ቀጥይ በክት።
ለእኔ ስል የሆነ ነገሮች ላይ የሆነ አቋም ያለ ወይም ደግሞ ማድረግ የምትችል እስካሁን ያየሁት አንተን ነው። So ወደ አንተም የመጣሁበት ምክንያት ያ ነው።
ነገሮች አንቺ እንድትስቂ እንጂ አሁንም እኮ ከጎንሽ ነኝ።
ቀለል አድርገህ ነገሮች
የማይሆን ነገር ደግሞ
ማርኬ በፍጹም አይደለም። ይኸውልህ ነገሮች ሊበቁ ይገባል። እኔ እስከ ዛሬ ድረስ እንደዚህ ብዬ ተናግሬ አላውቅም አይደለ? እመነኝ፣ ዛሬ በቃ መናገር የምችል በራሴ በደንብ የምተማመን ሰው ነኝ። ግን አሁን ያለሁበት ሁኔታ ነው እንደዚህ እንደሆነ ያደረገኝ እንጂ።
እሺ አሁን ትናንትና እንደዚህ ተፈጠረ ብለሽ ዛሬ እንደዚህ መወሰን እኮ የለብሽም ሩታ።
ትናንትና አይደለም ይሄ ነገር የተፈጠረው ማርኬ።
አይ ነው ነገሮች እየተስተካከሉ ነበረ እኮ።
ያሳለፍኩት ነገር አለ ማርኬ።
እሺ አሁን ደውዬለት እንድጠራው ይህን ነገር ልታወሪ ነው የምትፈልግ? እሺ እኔ ከዚህ
ገና ትዋርጃለሽ። ገና ገና ትዋርጃለሽ። ለምን በገዛ ምላስሽ ነው፣ በገዛ ምላስሽ ነው የምትዋርጂ። ለወንድ ልጅ ክብር የሌለ ሴት ማንም አይፈልግም። ለወንድ ልጅ ክብር የሌለ ሴትዮ ማንም አይፈልግም። መጀመሪያ ባልሽን አክብሪ። ባልሽን መጀመሪያ አክብሪ። ትላም ማለት ነው፣ የትላም ልጅ።
የምር ይቅርታዬን ተቀብሎታል?
አንቺ ከዚህ ሰውዬ ያንዶሽ ከማንም አትኖሪ ወላሂ።
እሷ እስከ ልቧ ይቅርታ የምር እኔ እና እሱ መሀል እርቅ እንዲኖር ፈልጋ ነው አይደለም። ላስታውሳችሁ እንዴ፣ እሱ ማግኘት የምችለው ሁለቱን ሰላም ካረኩኝ ብቻ እንጂ አለበለዚያ አልችልም። Purpose ዋ እሱን ለማግኘት ነው እኛን ያስታረቀችን እንጂ ፈልጋው እንዳልሆነ በደንብ ግልጽ ነው ተናግራለች። ገባችሁ? ሲቀጥል ደግሞ ከኔም ጋር እኔ አንድ ቀን ነው በስልክ ያወራችኝ እንጂ detail ይሄን ያህል ጓደኛሞች ሆነን ምናምን ጓደኛሞች ምናምን ብላ ልታወራለት የሚገባም አይነት ወሬ አይደለም። ገባ? እኔ ዛሬ መናገር ያለብኝን ከመናገር አንዲት ወደኋላ አልልም። ስለበቃኝ በቃኝ።
እና ሩታ በፍቺ መቼም መቼም መፍትሄ ሊሆን አይችልም። መቼም መፍትሄ
እኔ እስከ ዛሬ ድረስ አሁንም
ቆይ ያንቺ በቃኝ መቼ ነው የሚበቃው? መቼ ነው? ሰማይና ምድር አንቺ በቃኝ ስትል የጀመረው አባይ ግድብ አለቀ። አንቺ በቃኝ ስትል አባይ ግድብ ተጀምሮ አለቀ፣ ተመረቀ። አንቺ በቃኝ ስትል ከአንቺ እኩል የተጀመረው አባይ ግድብ ተመስገን አልቆ ተመረቀ። ወይ አትሂጅ፣ ወይ አትኖሪ፣ ወይ አትወልጅ፣ ወይ አትጥፊ። በቃኝ ስትይ በቃኝ ስትይ በቃኝ ስትይ እንደው ምን መከራ ነው? ኧረ በፈጣሪ ስም በቃኝ ስትይ መቼ ነው የሚበቃሽ? መቼ ነው ጉድጓድ ውስጥ ገብተሽ ነው የሚበቃው? ኧረ ሂጂልኝ፣ ኧረ ሂጂልኝ፣ በፈጣሪ ሂጂልኝ፣ ኧረ ሂጂልኝ፣ ኧረ በፈጣሪ ሂጂልኝ። በቃኝ ስትይ እንደው ወይኔ እኔ ገፈትር ልሸኛሽ እንደ ቡታጅራ ወይኔ።
መናገር ያለብኝ ነገር ሊኖር ይችላል በውስጥ ያስኩትኝ ግን ይቅር።
ቃለው እሺ፣ ያንን ነገር እሺ፣ ፍቺ ሊሆን ይችላል ሩታ፣ ፍቺ ሊሆን ይችላል። ዛሬ
Like ይቅርታ ያደረገልኝ ይመስል ከልብሽ ይቅርታ ማድረግ አለብሽ ምናምን፣ መልካም መልካሙ ማሰብ አለብሽ አለኝ። ነገር ግን ድርጊቱ እንደዛ እንዳስብ አያደርግም። በመጀመሪያ፣ ሁለተኛ ደረጃ ደግሞ ይቅርታ እንኳን ከተባባለን በኋላ በተደጋጋሚ የደወለው የበዓል ቀን ብቻ ነው። ከዛ ውጭ ደውሎ አያውቅም። Just እንደ ሚስት፣ ሌላው ይቅር፣ ሚስትነቱ ይቅር፣ እንደ ልጅ እናት
የምን ልጅ? ከየት መጣ ልጁ? ልጁ ከየት መጣ? ከየት መጣ? ኡፑፓ ልጅ ሆነ እንዴ? ኡፑፓ ከመቼ ነው ልጅ የሆነው?
እኮ እንዴት ነሽ ይባላል፣ በረታሽ ይባላል። የምር የሚፈልገው ቢሆን ኖሮ ምን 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 አማረሽ እንኳን ይባላል at least።
መርዝ አማረሽ አንቺ፣ መርዝ፣ አንቺ ያማረ መርዝ ነው።
ስለዚህ ማብቃት አለበት።
ቅሌታ ምን አማረሽ ለማለት እኮ አንቺ የሽ ተገኝተሻል። አብረሽ መች ኖርሹ? የብዙ ሰው እቃ ያምርሻል። አንቺ እቺ ወራዲያ አንቺ ምን ያምርሻል? በእርግጥ ያምራል። እርጉዝ የሆነ ሰው ያምራል። ያንቺው እርግጫ ጥጃ ወተት የጠጡ ጥጃ ይመስል ጥጃሽ ፊናሽን እየተነፋሽ እንትን ሳምባሽ እየነፋሽ ፈላብሽ። ምን ያርግሽ? የዚህ ልጅ ያልሆንሹ ከዚህ ልጅ ያልሆንሹ ከማንም አትሆኝም። ዘልዛላ ትዳር ያስሩ ቂጥ የቀመሰ እኮ ከሰው አይኖርም፣ ትዳር አይኖርም። ደግሞ ልጁን አለችው እኮ አንቺ ገና ዴልን ያስመርምረው ነው። የምን ልጅ ነው? ከስሩ ተቀማምሰሽ ቀማምሰሽ ያንተ ነህ አልሽው። ይቀበላል እሱ፣ ችግር የለም ደሙ ካለበት።
በእግዚአብሔር እንደዚህ አይቀጥልም። ነገሮች እኮ እንደዚህ አይቀጥሉም።
አይ በቃ ማርኬ መሆን የለበትም። እኔ ወስኛለሁ ከምሬ።
በቃ እሺ፣ መፍትሄ የመጨረሻ ይሄ
ምናልባት
እንደው የአንቺ ውሳኔ መቼ ነው ግን ሩታ? የአንቺ ውሳኔ መቼ ነው? በፈጣሪ የአንቺ ውሳኔ መቼ ነው? ሰው ሞቶ አልቆ በኋላ የአንቺ ውሳኔ ነው። ውይ የአንቺ ውሳኔ።
ነገሮች ተደራርበው ዛሬ እዚህ ውሳኔ ላይ እንድደርስ ያደረገኝ ነገር ሊኖር ይችላል። ምናልባት አንድ ሌሊት ሊሆን ይችላል። እጅግ በጣም ጊዜ ወስጄ አስቤበት አውጥቼ አውርጄ ይህንን ውሳኔ ወሰንኩትኝ። ግን ደግሞ ይህንን ውሳኔ እንደወስን ብዙ የተለያዩ ምክንያቶች አሉኝ። ብዙ በጣም የተደራረቡ ችግሮች አሳልፌያለሁ ብቻዬን ገባ።